ቅድም በጣም ተረብሼ ነበር የመጣሁት። አሁን ግን ተረጋግቼ መጥቻለሁ። እንዴት ቆያችሁልኝ? በድጋሚ እንግዲህ ጥፋቱ ከማን ነው? ከሀይሚ ወይስ ከቡራ? እነዚህ ልጆች ሁለቱም ጋር ጥፋት አለ። ቡራ ምን አጠፋ ወይስ ሀይሚ ምን አጠፋች ልትሉኝ ትችላላችሁ። እንግዲህ ቡራ ያጠፋው ነገር ዛሬ ሊያዳምጣት ይገባ ነበር። ጥሏት መሄድ አይገባውም ነበር። ነገር ግን እንደዛም ሆኖ ሀይሚ እፊቷ ላይ የጸጸት ስሜት የጸጸት ሁኔታ እያየው ነው። ስለዚህ ሀይሚዬ በእርግጠኝነት ተከትላ ቡራ ቡታጅራ ሳይደርስ ወደ ቡታጅራ ሳይሄድ ተከትለሽ ይቅርታ ጠይቀሹ ነገ አብረው እንደሚመጡ ቤተሰቦችን እርግጠኛ ሆኜ የምነግራችሁ፣ እርግጠኛ ሆኜ ነገ ይመጣሉ። በቃ አሁን በጣም ተረብሼ ስለነበረ ስልክ ደዋውዬ ያገኘሁት መረጃ አለ ከእነሱ አካባቢ ማለት ነው። እና ቡራም አይጨክንም፣ እንደማይጨክን አውቃለሁ። ሌላኛው ደግሞ ፍፄ የሚባለው ልጅ ፍቅረኛ እንዳለችው ሰምቻለሁ። አሁን እኮ እሱ ሀይሚ እንደምታፈቅረውም አያውቅም አይደለ? አያውቅም። ስለዚህ ቢያንስ እንኳን ጉዳዩ በዚህ መንገድ ሊቀል ይችላል። ገባችሁ? እሱ ፍቅረኛ ካለው የሀይሚ ፍቅር ተቀባይነት አያገኝም ማለት ነው። ያ ማለት ቢያንስ ችግሩን ከወዲሁ አሁን ብሩኬ ራሱ ማለት ነው በጣም እያዘነ ያለው ነገር ለእሷ ነው። አሁንም ቢሆን ማለት ነው፣ አሁንም ቢሆን እሱ እሷን ያለማስከፋት፣ የእሷን ፍላጎት አለመግታት፣ የእሷን ፍላጎት አለማበላሸት ነው እንጂ ቡራ አሁንም ቢሆን ለእሷ እየተጨነቀ ነው፣ ለእሷ እያሰበ ነው። አሁንም ከሱ በላይ ለእሷ እያሰበ ነው። አሁን ሀይሚ እሱ ፍቅረኛ እንዳለው ስትሰማ ምንድን ነው ሊሰማት የሚችለው? ፍቅረኛ እንዳለው፣ ፍፄ ፍቅረኛ እንዳለው አሁን አታውቅም። እሷ መቼም ፍቅረኛ እንዳለው እያወቀች አፈቀርኩት እንደማትል ተስፋ አለኝ። ቢያንስ እንኳን ይሄንን ስታቅ ሀይሚ ተስፋ ልትቆርጥ ትችላለች። ይሄ ማለት ደግሞ ሀይሚና ቡራ ወደ ነበሩበት ሊመለሱ ይችላሉ። ነገር ግን ቡራ የፍፄ ፍቅር ሳይሳካላት ቀርቶ ወደሱ መመለሷን ካወቀ እውነት ለመናገር ማለት ነው ወደፊት ራሱ ፍቅራቸው ቀጣይነት አይኖረውም። በቃ እንደስከ ዛሬው ቡራ ሊያምናት አይችልም። እንደስከ ዛሬው ቡራ ሊቀበላት አይችልም። በየመሃሉ የሆነ ጥርጣሬ እየገባ ፍቅራቸው ሲደፈርስ ነው የሚኖረው። እመኑኝ፣ እውነቴን ነው የምላችሁ። ነገር ግን አሁንም ቢሆን በእርግጠኝነት ሀይሚ ልታስረዳው የፈለገችው ነገር ነበር። መጨረሻ አካባቢ ካያችኋት ላስረዳክ ምናምን እያለችው ነበረ። ቢያንስ እንኳን ትንሽ አሁን በእርግጠኝነት በተደጋጋሚ ቪዲዮ ሲሰራ ያያል ቡራ። መቼም ዛሬ ሆኖ ቡታጅራ ሊሄድ አይችልም። ቢሄድ እንኳን ነገ ነው። በተደጋጋሚ ተረዳት ተረዳት የሚል ቪዲዮ በተደጋጋሚ ከተሰራ ቡራ ጋር ከደረሰ በእርግጠኝነት እድል አለ ማለት ነው። ሀይሚና ቡራ የመታረቅ እድል አላቸው። ሀይሚ ሲጀመር ማለት ነው የቡራን ስነ ልቦና በቃ እነዚህ ልጆች ሁለቱም ጋር ጥፋት አለ። ያ የጎደላቸው ነገር አለ። ምንድነው የጎደላቸው? ግልጸኝነት ነው። ግልጸኝነት የለም በመካከላቸው። እኛ ከምንጠብቀው ፍጹም ሌላ ሰዎቹ ናቸው። እውነት ለመናገር ሀይሚ ግልጽ ሆና በሌላ ሰው አሳባ አፈቀርኩ ከምትል ይልቅ ቡራን በስነ ስርዓት በግልጽ ብትነግረው። አዎ ባህላዊ ማለት ባህል ወግ፣ ባህልና ወግ፣ ሴትነት ብዙ ነገር አለ። ግን ደግሞ ከዚህ ስቃይ ይበልጣል። አሁን እኮ እሷም እሱም እየተሰቃዩ ነው ያሉት። እሱም ይወዳታል፣ ነገር ግን ፍላጎቷን መግታት አይፈልግም፣ መንቀፍ አይፈልግም። እኔ አፈቅርሻለሁ ቢላት ደግሞ ችግር ነው፣ እሷን ይከፋታል ብሎ ያስባል። ስለዚህ እነዚህ ልጆች ጋር ያለው አሁን መተፋፈር ነው በቃ። እባካችሁ አዎ ሀይሚ የሚያስወድዳትም የሚያሰድባትም የሚያስደንቃትም የሚያስነግሳትም ስራዋ ነው። እስከ ዛሬ የሚያነገሳት ስራዋ ነው። አሁንም ደግሞ ብዙ ልጆች እየሰደባችኋት ትገኛላችሁ። ብዙ ልጆች የእሷን ፎቶ አንስታችሁ የቡራን ፎቶ እየሰቀላችሁ ትገኛላችሁ። ግን ሀይሚን ያልተረዳናት ነገር አለ። ሀይሚን አትስደቧት። እኔ እንደው መደጋገም አይሆንብኝ እንጂ ቅድምም ስለተናገርኩ ብዙ ልጆች አንቺ ቡራን ብቻ ነው የምትወጁ፣ ሀይሚን ብቻ ነው የምትወጁ፣ ቡራን አትወጁም። ብዙ ጊዜ በቃ እንደዚህ ትሉኛላችሁ። ለማሳቀቅ እኔን ትሞክራላችሁ፣ ለማሸማቀቅ ማለት ነው። ግን እኔ በፍጹም እንትን አልልም ማለት አልሳደብም። እሷን መጥፎ ቃል በፍጹም ከአፌ እንዲወጣ አልፈልግም። ሀይሚን የምሳደብበት አንጀት የለኝም። ሀይሚ ብዙ መከራ ብዙ ችግር የተሸከመች ልጅ ናት። ስለዚህ እኔ እሷን አልሳደብም። እናንተን ለማስደሰት እሷን መሳደብ የለብኝም። ጥፋት አጥፍታለች አውቃለሁ። ግን ደግሞ የሰው ልጅ ጥፋት ሲያጠፋ በስድብ አይደለም የሚስተካከለው፣ በምክር እንጂ። አንዳንዶቻችሁ በስድብ የምታምኑ አላችሁ። እና እኔ ለቡራ የማስተላልፈው መልእክት እባክህ እባክህ አሁንም ተመለስ። ሀይሚ እየተናገረች ያለችው ከልቧ አይደለም። ሀይሚ አንተ ታስፈልጋታለህ። ሀይሚ ያላንተ ምንም ነች። ሀይሚ በጣም ትወድሃለች። ልትገልጽልህ ልታወራህ ስትል ነው ጥላህ ጥርግ ያልከው። ስለዚህ አሁን ላይ በሱ መፍረድ አይቻልም፣ ከባድ ነው። ምክንያቱም ትላንትናም ከትላንት ወዲያም ሊያወራት ሞክሯል፣ ሊያዳምጣት እውነቱን ብቻ ግን ሁለቱም ያልተረዳዱበት መንገድ አለ። በቃ እሷም እስካሁን ድረስ ትላንትናም ለመግለጽ ፈርታ ነበረ ዝም ያለችው እስካሁን ሲከተላት ሲለምናት እሱ የሆነ የተደባበቁት ነገር አለ። ሀይሚም የደበቀችው በሆዷ በቃ ደብቃ የያዘችው ነገር አለ። ቡራም እንደዛው። እሱም እኮ ምናልባት እኮ ፍቅሩን ለመግለጽ እኮ ፈርቶ ይሆናል። የቤተሰቦቹ ኃላፊነት አለበት፣ አደራ አለበት፣ ፍራቻ ይሆናል ይህን ያህል ዝም ያለበት ምክንያት ማለት ነው። እሷ ደግሞ ሴት ልጅ ናት፣ በቃ ተሸንፋለች። እኛ እኮ ልባችን ስስ ነው። እውነቴን ነው የምላችሁ፣ ቶሎ ነው የምንሸነፈው፣ ቶሎ ነው የምናፈቅረው። እና ብቻ ሁለቱ የሆነ የተደባበቁት ነገር አለ። ሁለቱም ይጓደዳሉ። ግን ዛሬ የቡራ ጥፋት ዝም ብሎ ማለፉ ነው እንጂ በእርግጠኝነት ዛሬ ሀይሚ ትገልጽለት ነበር። ማዳመጥ ነበረብህ፣ መረዳት ነበረብህ። እስካሁን ታግሰሃታል፣ እስካሁን ዋጋ ከፍለህላታል አይደል? ምን አለ ዛሬም ታግሰሃት ቢሆን፣ ምን አለ ዝም ብለህ አዳምጠሃት ቢሆን፣ የእውነት ዛሬ ነገሩ ይፈታ ነበረ።